የኢየሱስ ክርስቶስ የጥምቀት በዓል በመቀለ ከተማ ሰውሕ ንጉስ ተብሎ በሚጠራ አካባቢ ነበር ከየአድባራቱ የተሰበሰቡ አማኞችና የሃይማኖት መሪዎች በጋራ በሃይማኖታዊ ስነ ስርዓት ያከብሩት የነበረው። ዘንድሮ ደግሞ በዓሉ በአደባባይ አልተከበረም። በዓሉ በአጥቢያ አብያተ ክርስቲያናት ተከብሯል። በጽርሐ አርያም ቅዱስ ገብርኤል ካቴድራል ቤተ ክርስቲያን በዓሉ የቤተ ክርስቲያኑ ካህናትና በአካባቢው የሚኖሩ አማኞች በተገኙበት ተከብሯል። የካቴድራሉ ጸሐፊ መምህር ጣዕመ ገብረ ጻድቅ በዓሉ በአደባባይ ያልተከበረው ባለው የጸጥታ ችግር በተለይ እየተፈጸመ ባለ የአየር ጥቃት ስጋት ምክንያት ነው ብለዋል።
ይህን በዓል የአደባባይ በዓል ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን በዓል የነጻነት በዓል ብሎ ባወጀልን፣ እኛም ደግሞ እንደ ቤተ ክርስቲያናችን ሊቃውንት ቤተ ክርስቲያን፣ አቦታት፣ ካህናት የአደባባይ በዓል ብሎ ታቦታትም ታጅበው በአደባባይ ይውል ነበር። በዘንድሮ ጊዜ ግን ሰላም በሌለበት፣ በጭቆና፣ በአገዛዝ፣ በተለይ ደግሞ በዚህ በትግራይ ባለው በአሁኑ የሰላም እጦት ከማክበር ክርስቶስ የሰጠን ነጻነት በሰዎች እነዚህ ሰዎች ግን ያው በዓል እንዳናከብር ታግደን ተወስነን አለን። ስብሐተ እግዚአብሔር በሙሉ በሰፊው እንዳይከበር የበዓሉ ትልቅ ተጽዕኖ አለው። በከፊል ነው ስብሐተ እግዚአብሔሩ በዓሉን እየተከበረ ያለ። ምክንያቱም ህዝቡም የለም፣ ከፍርሃት የተነሳ እቤት ነው ያለ፣ በሙሉ አልመጣም። ቤተ ክርስቲያን እንኳን አልተገኘም። በዓሉም ደግሞ ሰፊ ሰዓት ሰጥተን እንዳናከብረው ያገደን ያው ትልቁ የድሮንና የአየርም የሌል መሳሪያም ትልቁ ስጋት ፈጥሮናል በዓሉ።
በመቀለ ዓዲ ሓውሲ ዳግማዊት አክሱም ጌቴሰማኒ ቅድስት ማርያም ቤተ ክርስቲያን ሰባኪ መምህር ጽጌ በርሀ በበኩላቸው በዓሉ በአደባባይ አለመከበሩ ሃይማኖታዊ የአከባበር ሂደቱ የተሟላ እንዳይሆን አድርጎታል ሲሉ ተናግረዋል።
ጌታችን ኢየሱስ ክርስቶስ የተጠመቀው በቤት ሆኖ ባለበት ሆኖ ሳይሆን ከነበረበት ከገሊላ ወደ ዮርዳኖስ፣ ዮሐንስ ወዳለበት ወደ ባህረ ዮርዳኖስ ሄዶ ነው የተጠመቀው ማለት ነው። ስለዚህ እኛም ከደብራችን ታቦታትን አጅበን ወደ አደባባይ ስንሄድ ያቺ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ለመጠመቅ የመጣባትን በዓል ትርጉም ወይም ታሪክ ነው እያስታወስን ያለ ነው ማለት ነው። እዛ ሄዶ በዮሐንስ እጅ እንደተጠመቀ ሁሉ እኛም ካለንበት ቦታ ሄደን በአደባባይ በአባቶች ተጠምቀን፣ አባቶች ዮሐንስን ይወክላሉ፣ እኛም ክርስቶስን እንወክላለን። ያ ቦታ አደባባዩ ደግሞ ባህረ ዮርዳኖስን ይወክላል ማለት ነው። ስለዚህ በጦርነት ምክንያት፣ በዚህ በከበባ ምክንያት ይሄ መሰረታዊ ትርጉም ለቋል።
በአከባበሩ ያገኘኋቸው ወይዘሮ ፈለግ መብራህቱ የተባሉ የጥምቀት በዓል በቀጣይ ዓመት ሰላም ሰፍኖ እንደተለመደው በአደባባይ የሚከበርበት ጊዜ እንዲሆን ተመኝተዋል።
በጸጥታ ጉዳይ፣ በሰላም ጉዳይ፣ በጦርነት ጉዳይ ስላለን፣ ዶላር ችግር ስላለ፣ ህዝባችን በዶላር እየተመታ ስለሆነ ምኞታችን በፈጣሪ ኃይል እግዚአብሔር እንደ ድሮ የነበረ ተመልሶ ደምቀን ኮርተን እናሳልፈው ያደርግልናል። ባለሙሉ ተስፋ ነኝ።
አቶ ዳዊት ኃይለ የተባሉ የበዓሉ ተሳታፊ በበኩላቸው
ያው ጥምቀቱ ያው እንደተለመደው ድሮ ተሰብስቦ መሀል ዳጸባ የሚባለው ወይ ሳይሆን ንግስ የሚባለው ቦታ ነበር የሚከበር የነበረው። አሁን ግን ያው ያለው የሰላም ተጽዕኖ እንትን ስላለው በየቤተ ክርስቲያኑ ነው የሚከበረው ያለው። ከነበረው የድሮ ትንሽ ድምቀቱ ትንሽ ይቀዘቅዛል።
የጥምቀት በዓል ባለፈው ዓመትም በአደባባይ ሳይከበር አልፈዋል። በትግራይ በየዓመቱ በክልል ደረጃ በማይጨው ከተማ ይከበር ነበር። ዘንድሮ በከተማው የነበረው የአከባበር ሂደት ምን እንደሚመስል በትግራይ የስልክና ትራንስፖርት አገልግሎት ባለመኖሩ ማወቅ አልቻልኩም። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።